በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ርኩሳን መናፍስት መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቤ፣ ጠንቋይ መተት፣ የደብተራ መተት በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ መተት፣ እሰር፣ አፍዝ፣ አደንግዝ የተባለ የመተት መንፈስ ዛር፣ ውቃቢ፣ አይነ ጥላ በቅድስት ስላሴ ስም፣ በወላዲተ አምላክ ስም አይነ ጥላ መንፈስ ምንድን ነው?
መተት።
የምን መተት?
የቤተሰብ መተት።
ቀጠሮ ነው። ቀጠሮ ነበራችሁ?
አዎ።
ሰበሰብ
እዚህ ነው።
ምን ነው አልክ? ምን ነው አልክ? ለምን ምን ነው? ና ና ና ና አንተ ና ና ዞር በል ና አምጣው አምጣው ወዲህ ና ተንበርከክ ና ተንበርከክ ተንበርከክ። ምን ልትሆን ነው? ምን ልትሆን ነው? ምን ልትሆን ነው? የቱ የቱ ነው ያጋለጠክ? የት አለ ያጋለጠክ? የትኛው? ና ወዲህ ና ወዲህ ና ወዲህ ቶሎ በል ውጣ ና ውጣ ና ውጣ ውጣ። ምንድን ነህ አንተ?
መተት።
የምን መተት?
የቤተሰብ የቤተሰብ።
ታዲያ ምን አገባህ እሱ ልትደባደብ?
እኔ ዝም ብዬ ነበር፣ ዝም ብዬ ላመልጥ ነበር። ብቻ ነው የመጣችው።
እሺ።
ላመልጥ ነበር፣ ሰው ጋለጠኝ። የት አባቱ አለ?
የት አለ?
እንጂ አባቱ አሳየው ነበር።
አሳየው ነበር። እንዴት?
ዝም ቢል እኔ አመልጥ ነበር፣ አመልጥ ነበር። እሱ ነው
የቤተሰብ መተት ስትባል
አዎ፣ ለምን
እንዴት
ላመልጥ ነበር አልኩ። 13 ዓመት ነው ያደረኩት እኮ።
ከገባህ?
አዎ።
እና ለዚህ ነው ትደባደበው ነበረው?
ልገለው ነበር። የት አለ? የት አለ? አምጣው።
ምን አለ?
የቤተሰብ ሲል አቃጠለኝ እኔን።
የቤተሰብ እሱ የቤተሰብ መተት ነህ ሲል አቃጠለክ? ለምን? አሁን ትሄዳለህ አትሄድም? ትሄዳለህ አትሄድም? ለምን?
እኔ ሳላሳብዳት አይኗን ሳላሳውራት ሸዋ ሳላደርግ እንዴት ነው የታዘዝቱን አልሰራሁትማ። አልወጣም።
እንዴት?
አንወጣም ዛሬ።
ለምን?
ምክንያቱ አይኗን አላወርም፣ እግሯ ሹባ አልሆነም።
እሺ።
ጭንቅላቷን ለማሳበድ ስንፈልግ አላበደችም። ፀጉሯ ይኸው እኛን እንደዚህ ያደረግነው
እስኪ እስኪ እንዴት ነው የበለጠ?
እኛ ደስታችን ነው።
ቆይ እስኪ እንዲህ ያደረግከው አንተ ነህ? ለምን? እስኪ ወደ ኋላ ዞር። ለምን?
ቀንቼ ቀንቼ ቀንቼ።
ቆይ ሻሹን ተው። እንዴት ቀናሽ?
ቀንቼ በቃ በጣም ነው የሚያስቀኑኝ።
ለምን?
እንዴ ለምን ምንድን ነው? በጣም ነው የሚያስቀኑኝ። እሷም ንቃቷ ይህ አይባልም። 13 ዓመታችን ነው። ይህ አይባልም።
እንዴት?
በጣም ነው የሚያስቀኑን። በቃ ባጭሩ።
የት ሀገር ነው?
ትግራይ፣ ከትግራይ፣ የትግራይ።
ትግራይ?
አዎ።
የትግራይ ነው የተሰራኸው?
አዎ።
የትግራይ መተት ነህ? በእናቷ ነው የተመተትክ? በአባቷ ነው? በቤተሰቡ ጠቅላላ?
በቤተሰብ ጠቅላላ ወንድሞቿ እህቶች አሉ። በቃ ስንት ዓመታችንን መከራ፣ በረከት የለ ምን የለ ምን የለ። እርስ በርሳቸው አይስማሙ። ሲያድጉ ደግሞ አሳቡዳቸው፣ አቅበዘብዛቸው፣ በቃ ህይወታቸው በቃ ምስቅልቅል አድርጋቸው።
እንደዛ ነው የተባልከው? የጎረቤት ነህ፣ የጎረቤት ነህ፣ የዘመድ ነህ፣ የጎረቤት ነህ፣ የቤተሰብ ነህ፣
ዘመድም ጎረቤትም።
ሁሉም።
አዎ፣ ግን አልወጣም አሁን።
ለምን አትወጣም?
አልወጣም። በቃ ስራዬ ሳልሰራ
እንዴ በጌታ በኢየሱስ ክርስቶስ ስም አሰርኩህ። እንዴት ትወጣ ትሰራለህ? ና ወደዚህ ታሰርክ እኮ በኢየሱስ ክርስቶስ አስሬ ምንም ስራ እንዳትሰራ በስላሴ ስም ታሰርክ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አስሬያቸዋለሁ። ምን ይሻላል? ማነሽ?
አባ ደህና ነኝ።
ማነሽ?
ሰናይት።
ሰናይት። የት ነው ያለሽ?
እዚህ አዲስ አበባ።
ከአዲስ አበባ ነው የመጣሽ? ቤተሰቦችሽስ?
ትግሬ ናቸው እነሱ።
ትግራይ ናቸው። አይዞሽ በርቺ እንግዲህ ታስሮልሻል። ያው ታሰረ ቀጥቅጭው። እሺ ምንም ስራ እንደ ስርዓት መተት መተት የቤተሰብ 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 መተት አቤት እኮ ምን የቤተሰብ አቤት የቤተሰብ አቤት አትልም እንዴ? አቤት በል እንጂ ምንም እና ምንም ስራ እንዳሰራ ማን ወንድሟ ላይ ነው ያለው አባቷ ላይ
ወንድሞቿ አምስት ወንድ ቤተሰቦቿ አምስት እህቶቿና ወንድሞቿ አለ።
አምስት እህቶቿ፣ አምስት ወንድሞች፣ ሶስት ወንድሞቿና አምስት ወንድሞቿ ነው።
አዎ። ሶስት ወንድምና ሁለት ሴቶች ላይ።
አሁን ታመጣቸዋለህ? ታመጣቸዋለህ?
አዎ፣
እነሱን አምጥተህ ሰብስብ።
አሁን አልሰበስብም።
ለምን? ምን ስንት ናችሁ ጠቅላላ ልጅቷ ላይ ያላችሁት?
እኛ ሰባት ነበር። አንድ አይነ ጥላ፣ ሁለተኛው ደግሞ መተት፣ ሶስተኛው የዝሙት፣ አራተኛው ደግሞ
ጸጉሯን አስተካክለ ነው የምትሄደው። እሺ አሁን ምንም ስራ እንዴ ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ እንጂ እንዴ አይታሰብ። እታዘዛለሁ በል፣ እታዘዛለሁ፣ እታዘዛለሁ፣ እታዘዛለሁ፣
እታዘዛለሁ፣ እታዘዛለሁ። እሺ በስላሴ ስም ወዮ እለቃለሁ። በቃ እታዘዛለሁ።
እታዘዛለሁ ነው የሚባለው። በመድኃኔዓለም ስም እታዘዛለሁ፣ ጸጉሯን እመልሳለሁ፣
በመድኃኔዓለም ስም እታዘዛለሁ። ጸጉሯን መልሳለሁ።
ያጠፋሁትን አስተካክላለሁ።
ያጠፋሁትን አስተካክላለሁ።
በመድኃኔዓለም ስም
በመድኃኔዓለም ስም ከወንድሞቿም ከእህቶቿም ከእናቷም ከአባቷም
ከወንድሞቿም ከእህቶቿም ከእናቷም ከአባቷም ከቤተሰቦቿ ሁሉ
ከቤተሰቦች ሁሉ እወጣለሁ።
ሰብስቤ
ሰብስቤ
እስከምሄድ ድረስ
እስከምሄድ ድረስ
ያጠፋሁትን መልሼ
ያጠፋሁትን መልሼ እስከምሄድ ድረስ ግንባር ላይ ታስረናል።
ግንባር ላይ ታስረናል። ምንም ስራ ላትሰሩ በስላሴ ስም አስሬያቸዋለሁ። እሺ አሁን ልቦና መልስ። አተ ምንድን ናችሁ? ምንድን ናችሁ? ጋንኤል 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 እስኪ ና ጋንኤል ጋንኤል የምታደባድበው አንተ ነህ? የት ልትወጡ ነው ይዛችሁት የምትሄዱት?
እዚሁ ነን። እዚሁ።
የት?
እዚሁ ነን።
የት?
እዚሁ።
ለምን ታሮጡታላችሁ ካዲያ?
አዲስ ስለሆነ ነው ልጁ።
አዲስ ናችሁ?
አዎ።
መቼ የገባችሁ?
አንድ ወር።
አንድ ወር።
አዎ።
ገና አልበሰላችሁም?
አዎ።
አሁን ሳምንት ትሸኛላችሁ። እሺ በደንብ ይቀጥቅጣችሁ። እሺ ቶሎ። ምስጢር አለ? ምስጢር አላችሁ?
ምስጢር የለንም።
የላችሁ? የት ነው የያዛችሁት? የት ነው የያዛችሁት? የት ነው የያዛችሁት?
ሰፈር ነው ሰፈር።
ምን ሲሰራ?
በስራው ነው።
በስራው።
አዎ።
መተትም አለ?
አዎ።
መተት አለ?
አዎ።
ምንም ስራ እንዳሰሩ በስላሴ ስም አስሬያቸዋለሁ። ሳምንት ተዘጋጁ። እሺ ይሄ አስጮኻለሁ፣ ከሰው አጣላለሁ የለም። እሺ በስላሴ ታስራችኋል። ምን አልከኝ? ና እንደራደር፣ ና እንደራደር። እሺ በስንት ብር እንደራደር? እንዴ ፍታ እንጂ ቶሎ በል ፍታ፣ ፍታ፣ ቀጥ ቀጥ አድርጋት፣ ቀጥ። የምን ማንቀጥቀጥ? ምንድን ነው የምትደራደረው?
መተት ነው።
መተት።
50,000 ብር፣ 50,000 ብር።
የት የተሰራ?
እዚሁ አዳማ።
አዳማ።
አዎ።
ምን እንድትሆን? ምን እንድትሆን ነው? ምን እንድትሆን?
ባሏ
እንዲፈታት።
ስራ በጣም ነው የሚሰራው። በሱ ቀናለሁ።
በባሏ ነው የምትቀነው?
አዎ፣ እሱ ስራ እንዲሰራ።
ወንድ ነች ሴት?
ወንድ።
ወንድ ነው።
ጓደኛው ነው።
ጓደኛው ነው።
አዎ።
ለምን?
በቃ ከሚስቱ ትዳሩ ከስራ ውጭ እንዲሆን ፈልጋለሁ። 50,000 ብር ነው የከፈልኩበት።
የት ሀገር?
እዚሁ። አዎ አዎ።
እናንተ ናችሁ የምታጣሏቸው?
አዎ አዎ፣ 50,000 ብር አሁን ተቃጠለ፣ ተበላ።
ምን ይሻላል ካዲያ? አሁን ትሄዳላችሁ? ትሄዳላችሁ? ትንሽ ቆይ። እሺ፣ በኢየሱስ ክርስቶስ ስም አስሬያችኋለሁ። በድንግል ማርያም ስም የታሰርኩ፣ በቅዱስ ሚካኤል ስም አስሬያችኋለሁ። ምንም ስራ እንዳትሰሩ። ምን እንዴት?
ያለው በቃ በቃኝ። እኔ ተቃጠልኩኝ።
ምንድን ናችሁ? እንዴ ስርዓት ያዙ።
የዝሙት መንፈስ፣ የዝሙት መንፈስ፣ የዝሙት መንፈስ፣ ቡዳ ቡዳ፣ የዝሙት መንፈስ ሄዳለሁ።
የዝሙት መንፈስ፣
በቃኝ፣ እሄዳለሁ። በቃኝ።
ለምን ገባህበት? ለምን ገባህበት?
አይናገር፣ ምስጢር ነው እንዳትናገር ብሎ።
ለምን?
ምስጢር ነው ብሎኛል። እንዳትናገር።
ማንም ምስጢር ነው ያለ?
ራሱ ልጁ አስሮኛል። መሄድ ብቻ ነው ብሎኛል።
እንዳትናገር ነው።
አዎ በቃኝ አለኝ።
ለምን?
በቃኝ አለኝ።
ዝሙት ታሰረዋለህ? ታሰረዋለህ?
አላሰራውም፣ አላሰራውም። ምስጢር ነው ብሎኛል። ምስጢር ነው እንዳትናገር ብሎኛል።
እንዳትናገር ብሏል። ገዝተዋል። እሺ አሁን ጠቅል ጠቅል። ስንት ናችሁ? ስንት ናችሁ? ስንት ናችሁ? ስንት? እሺ እዚህ ጋር ያላችሁ መተት ብቻ እጅን ታወጣልኛለህ። መተት በቅድስት ሥላሴ ስም ለዘላለም ሲኦል ታስረናል። በመድኃኔዓለም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲተ አምላክ ስም፣ በድንግል ማርያም ስም ለዘላለም ሲኦል ታስረናል። ሳንመለስ ዳግም ላንገባ በሀብታቸው፣ በንብረታቸው፣ በገንዘባቸው፣ በጤናቸው ላንደርስ በቅዱስ ሚካኤል ስም ሲኦል ታስረናል። በድንግል ማርያም ስም ሁላችንም የመተት መንፈስ ሁላችንም እስከነ ሰራዊታችን በስላሴ ስም ሲኦል ታስረናል። ለዘላለም በቅድስት ሥላሴ ስም፣ በወላዲተ አምላክ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ ቶሎ በል፣ ቶሎ ቶሎ ቶሎ። እግዚአብሔር ይፈውሳችሁ፣ እግዚአብሔር ይፈውሳችሁ። እግዚአብሔር አጋዕዝተ ዓለም ሥላሴ ይፈውሳችሁ። አጋዕዝተ ዓለም ሥላሴ ይፈውሳችሁ። አጋዕዝተ ዓለም ሥላሴ አጋንንትን ይሰርላችሁ።
ዛሬ እንደሚታወቀው አጋዕዝተ ዓለም ቅድስት ሥላሴ በአብርሃም ቤት ገብተው የተስተናገዱበት፣ ለሁላችንም ጸጋ የተሰጠበት ዕለትን እናከብራለን። በአብርሃም ሕይወት ውስጥ እኔና እናንተ አለን። ሰዎች አዝነው ጎስቁለው ተክዘው ጭብጥ ኩርምት ብለው ሲቀመጡ ደስታቸው እጥፍ ድርብ የሚሆን የአጋንንት ማደሪያ የሆኑ ሰዎች ሊኖሩ ይችላሉ። እግዚአብሔር አባታችን ግን የትኛውም ሰው በበደሉም ይሁን በሆነ በሆነ ሁኔታ ቢያዝን እግዚአብሔር ከነሐዘናችን ሊተወን አይወድም። እግዚአብሔር ይመጣል፣ ያጽናናል። እግዚአብሔር ይመጣል፣ ያበረታል። እግዚአብሔር ይመጣል፣ ይመግባል። እግዚአብሔር ይመጣል፣ ያድናል። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። አብርሃም እንደሚታወቀው በኦሪት ዘፍጥረት ምዕራፍ 18 ላይ ታሪኩን እንደምናገኘው የእግዚአብሔር ልጆች አብርሃም ደግ ነው፣ በደግነት ይታወቃል። ለፍቶ ጥሮ ግሮ ለራሱ ከሰበሰበው ሀብት ላይ ድሆችን ማካፈል፣ ድሆችን መርዳት፣ ለድሆች መስጠት፣ ይሄ ነው የአብርሃም ደስታ። የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ እንግዳን መቀበል፣ ይሄ ለአብርሃም ደስታው ነው። የእግዚአብሔር ልጆች አንዳንድ ጊዜ እኛን የሚያስደስቱን የሚመስሉን ነገር ግን ደስታችንን የሚቀሙን እጅግ በርካቶች ነገሮች አሉ። በመጠጥ ምክንያት የምንደሰት የሚመስለን፣ በዝሙት ምክንያት የምንደሰት የሚመስለን፣ በሆነ በሆነ ነገር ብቻ ለእኛ ባልተገቡ ባልተዘጋጁ ነገሮች የምንደሰት የሚመስለን፣ ግን እነዚህ ያስደስቱናል ያልናቸው የእኛን ሰላም የእኛን ደስታ ነጥቀው ያለ ደስታ ያለ ሰላም ያኖሩን እጅግ በርካታ ነገሮች በሕይወታችን አሉ። አብርሃም ደስ የሚለው እንግዳ ሲቀበል ነው። አብርሃም ደስ የሚለው የተራበ ሲያበላ ነው። አብርሃም ደስ የሚለው የተጠማ ሲያጠጣ ነው። እንግዳ ሲቀበል ነው። ዝቅ ብሎ ሲያገለግል አብርሃም ደስ ይለዋል። የሰዎች ጥጋብ አብርሃምን ያስደስተዋል። አንዳንድ ጊዜ የሰው ማግኘት የሚያማቸው በጣም እጅግ በርካታ ሰዎች አሉ። የኛ የምንላቸው ዋጋ የምንከፍልላቸው የሆነ ቀን የሆነ ነገር ስታገኙ እንዴት ለምን ብለው ይነሱባቸዋል። አብርሃም ላይ ይሄ ሆነ። አብርሃም ሁልጊዜ መጋቢ፣ ሁልጊዜ አባት፣ ሁልጊዜ ሰብሳቢ፣ ሁልጊዜ የሚረዳ፣ ሁልጊዜ የሚረዳ፣ ሁልጊዜ የሚመግብ እንዴት ብሎ አንድ ኃይል ተነሳበት። እየሰማችሁኝ ነው? ስንት ኃይል? አንድ ኃይል ተነሳበት። ሰይጣን ነው የተነሳበት። የእግዚአብሔር ልጆች እንዴት ሁልጊዜ እንዴት ይመግባል? ሁል ጊዜ እንዴት ሀብቱን ሊወስድ ሞከረ፣ አልቻለም። ድሃ ሊያደርገው ሞከረ፣ አልተቻለውም። ነገር ግን ምን ማድረግ አለብኝ ብሎ አሰበና እንግዳ ማሳጣት አለብኝ፣ ሰው ማሳጣት አለብኝ፣ አብርሃም የእሱ ሰው ሊኖረው አይገባም አለና ሰይጣን የራሱን እቅድ አወጣ። ከዛስ በዋናው መንገድ ላይ ሰዎች በሚተላለፉበት ወደ አብርሃም ቤት በሚተሙበት መንገድ ሰይጣን በአካለ ሰብ በሰው አካል ተገልጦ ራሱን በድንጋይ ገምሶ እንግዶች ወደ ቤታቸው እየፈሩ እንዲመለሱ እቅድ አውጥቶ ቁጭ አለ። ከዚህ ከሰይጣን ደም ይፈሰዋል። ያዩት ሰዎችን እናንተ አቤት ወዴት ነው የምትሄዱት ለመሆኑ? ወደ አብርሃም ወደ ደጉ፣ ወደ አብርሃም ወደ ቅኑ፣ ወደ አብርሃም እንግዳ ወደሚቀበለው፣ ወደ አብርሃም ወደሚረዳው፣ ወደ አብርሃም ወደ እግዚአብሔር ሰው እንሄዳለን፣ ከሱ እንባረካለን፣ ከእጆቹም እንጠግባለን ብለው ሲሉት የእግዚአብሔር ልጆች ይሄ ሰይጣን አይ የድሮ አብርሃም መስሏችሁ? አብርሃም እኮ ተለወጠ ጸባዩ። አብርሃም እኮ ልቡ ከፋ። አብርሃም እኮ በውስጡ ሌላ ነገር አስቦ አሁን እኔ ርቦኝ ስደተኛ ሆኜ የሰው አገር ሆኜ ወደ ቤቱ ብሄድ ይኸው እንደምታዩት በድንጋይ ራሴን ገምሶኝ ተናዶ አባሮኝ ይኸው ደሜ እየፈሰሰ ነው። የድሮ አብርሃም አይምሰላችሁ ተመለሱ እያለ ለ3 ቀናት አብርሃም እህል እንዳይበላ፣ አብርሃም ውሃ እንዳይጠጣ፣ እንግዳ ከሌለ ስለማይበላ ስለማይጠጣ ይሄንን አደረገ ሰይጣን። የእግዚአብሔር ልጆች ሰይጣን ደስታችሁን ሊቀማ ሊወስድባችሁ በሕይወታችሁ የማያደርገው ነገር የለም። እግዚአብሔር እርሱን ይምታልን። ደስታችንን እንዳይወስድ የሰይጣንን ክንፍ እግዚአብሔር ይምታልን። እግዚአብሔር አባታችን ሰይጣን ያቀደብንን እቅድ ፉርሽ ያድርግልን። እግዚአብሔር ከሁላችንም ጋር ይሁን። ይሄንን አቀደና ሰይጣን ለነዚህ ለተከታታይ ቀናት አብርሃም እህል አልበላም፣ አዘነ። ለምንድን ነው ሰው ማይመጣው? ለምንድን ነው ብቻዬን የቀረሁት ብሎ አዘነ። ሰው ካልመጣ ምግብ የማይበላ፣ ሰው ካልመጣ ውሃ ማይጠጣ። አንዳንድ ጊዜ የሆነ ነገር ስታደርጉ እናንተ ለምንድን ነው ግን ደግነትህ አልበዛም፣ ደግነትሽ አልበዛም፣ የዋህነትህ አልበዛም የሚሏችሁ ሰዎች አላጋጠሟችሁም? እራሳችሁ ባበላችሁ ባጠጣችሁ ሳትለምኑ የእናንተን ነገር ለልጆች ወይም ደግሞ ላጡ ለባልንጀሮቻችሁ ስላካፈላችሁ ዝርክርክነትህ በዛ፣ ዝርክርክነትሽ በዛ። ለምንድን ነው የምትሰጪው? ለምን ታበያለሽ? ለምን ታጠጫለሽ? የሚሉ የአጋንንት ሰራዊት ሰው መስለው ፊታችሁ ይቆማሉ። በማብላት በማጠጣታችን የተጎዳንበት ቀን የለም። እየሰማችሁኝ ነው? ደሆች ሆነን ሳለን እንኳን እንመግባለን። እየሰማችሁኝ ነው? ደሆች ሆነን ሳለን እንመግባለን። ለምን እንባላለን? ለምን እንደምንመግብ ደግሞ ማን አስተምሮናል? ማን አስተምሮናል? ለምን እንደምንረዳ ማን አስተምሮናል? ለምን እንግዳን መቀበል እንዳለብን ማን አስተምሮናል? እግዚአብሔር ክብር ይግባው። አመስግኑት እግዚአብሔርን። የእግዚአብሔርን መለኮታዊ ሐሳብ ሊዘጉ የሚሯሯጡ በጣም በርካታ ሰዎች አሉ፣ አስመሳዮች። እግዚአብሔር አባታችን እነዚህን አደብ ያስይዝልን። እግዚአብሔር ከሁላችንም ጋር ይሁን። አብርሃም እህል ሳይበላ ውሃ ሳይጠጣ ጠወለገ፣ ከሳ፣ አዘነ፣ አለቀሰ።
እንግዳ ለምን አልመጣም ብሎ በጣም እጅግ ልዩ ሐዘኑ ውስጥ ሳለ አብርሃም በእንደዚህ አይነት ትካዜ ለእኔ ተገዝቷል፣ ታዟል። ስለዚህ እድሜው መቀጠል አለበት፣ እድሜው መርዘም አለበት። ፍላጎቱ ሳይሳካለት የሚፈልገውን ነገር ሳያገኝ አብርሃም አይሞትም አለና ሥላሴ መጣ። እየሰማችሁኝ ነው? ማን መጣ? ማን መጣ? ሥላሴ ወደ ቤታችን ይምጣልን። በመምሪያ አድባር ስር ሶስት ሆነው ተገለጡ። የዛኔ አብርሃም መጣ፣ ደስ አለው። ተሸክሞ ወደ ቤቱ አዝሎ አንዱን አብን ሲወስድ ወልድም መንፈስ ቅዱስም በቤቱ ተገኙ። ክብር ምስጋና ለመድኃኔዓለም ይሁን። ከዛ በኋላስ የአብን እግር ሲያጥብ ወልድም መንፈስ ቅዱስም ታጥበዋል። እየሰማችሁኝ ነው? አብም ወልድም መንፈስ ቅዱስም በቤቱ ተገኙለት። ከዛ በኋላስ የእግዚአብሔር ልጆች 3 መስፈሪያ ዱቄት አምጥቶ ሳራ ህብስት እንድታዘጋጅ አደረገ። እሱም እንደገና ወደ መንጋዎቹ ሮጦ ሄዶ የሰባውን ደስ የሚለውን ለእንግዳ የሚገባውን ለዓይኑ ደስ የሚያሰኘውን ወይፈን አመጣና አረደ። አብ ወልድ መንፈስ ቅዱስ በአብርሃም ቤት በሉ፣ ጠጡ፣ ተደሰቱ። የእግዚአብሔር ልጆች ከዛ በኋላስ ደስታ ለአብርሃም መብዛት ጀመረ። ለሳራ ደስታ መብዛት ጀመረ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ኪዳን መግባት ጀመሩ። አብርሃም ሆይ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ፣ እየባረኩ ባርክሃለሁ፣ እያበዛሁ አበዛሃለሁ ያለውን ያንን ቃል በዛሬው ዕለት መድኃኔዓለም ፈጸመ። ክብር ምስጋና ለመድኃኔዓለም ይሁን። ፈጸመ። የእግዚአብሔር ልጆች እባርካለሁ ካለ መድኃኔዓለም ይባርካል። እየሰማችሁኝ ነው? ምን ይላል? ይባርካል። እባርካለሁ ካለ ይባርካል። አበዛለሁ ካለ ያበዛል። እሰጣለሁ ካለ ይሰጣል። ክብር ምስጋና ለቅዱስ ስሙ ይሁን። አመስግኑት በደንብ አድርጋችሁ። ይሄ ሁሉ ወይፈኑ በአብርሃም ቤት የታረደው የተሰዋው ወይፈን በምስጋና ሰዓት የሥላሴ ፍጥረት ስለሆነ እንደገና ብድግ አለና ስብሃት ለአብ ስብሃት ለወልድ ስብሃት ለመንፈስ ቅዱስ ብሎ አመሰገነ። ክብር ምስጋና ለሥላሴ ይሁን። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል አለ ወይፈን። አያችሁ፣ የማይናገረውን ማን ያናግራል? ማን ያናግራል? አልናገር ያሉ አንደበቶቻችንን እግዚአብሔር ይፍታልን። መናገር ካለብን የእሱን ስራ የእሱን ታሪክ ያደረገልንን ድንቅ ስራ እየመሰከርን እንድንኖር እግዚአብሔር በቸርነቱ ይርዳል። አብርሃም የዛሬ ዕለት የዛሬ ዓመት በዛሬይቱ ዕለት ወደ ቤትህ እንመጣለን፣ ወንድ ልጅ ትወልዳለህ፣ ስሙ ይስሐቅ የተባለ ቅን ለብዙዎች ቤዛ የሚሆን ይስሐቅ የተባለውን ትወልዳለህ ብሎ እግዚአብሔር ሥላሴ ለአብርሃም ኪዳን ሲገባለት ሳራ እንደ ዛሬዎቹ ቁጭ ብላ እንደው ሶፋው ላይ ወይም ደግሞ ከእንግዶች እኩል ቁጭ ብላ አይደለም ትሰማ የነበረው። ጓዳ ሆና ይህንን ድምፅ ስትሰማ ሳራ ሳቀች። እየሰማችሁኝ ነው? ምን አለች? ሳቀች። ሳራ ሳቀች፣ ደስ አላት። የእግዚአብሔር ልጆች ከዛ በኋላ ሥላሴ በእርሱ የሚሰወር ስለሌለ በጓዳ የምትስቀውን በጓዳ የምትደሰተውን ሳራን አንቺ ሳራ ለምን ሳቅሽ አሏት። ደስታ በውስጧ ስላለ ነው። የእግዚአብሔር ልጆች አሁን ሳቅ ከውስጣችን እየጠፋ ነው። ሰላም ከውስጣችን እየተነነ ነው። ሁልጊዜ በእንባ ነው ያለ ነው፣ በሐዘን ነው ያለ ነው። አንዱን ስንሻገር ሌላ ፈተና እየመጣብን ነው ያለው። ነገር ግን ይሄ ሳቅ እንዲበዛልን ማን ያስፈልገናል? ማን ያስፈልገናል? ሥላሴ ያስፈልገናል። እግዚአብሔር ሥላሴ በሕይወታችን ይገለጥልን።
የእግዚአብሔር ልጆች ይሄ አጋዕዝተ ዓለም ሥላሴ ዓለማትን የሚያስተዳድር ዓለማትን የሚገዛ ሥላሴ በሕይወታችን በቤታችን በማንነታችን ከነገሰ ጨለማው ይሰደዳል፣ ብርሃኑ ይተካል። ረሃቡ ይሰደዳል፣ ጥጋቡ ይመጣል። ተስፋ መቁረጡ ይሰደዳል፣ ተስፋችን ይለመልማል፣ ይቀጥልልናል። ሳራ በ90 ዓመቷ የእግዚአብሔር ልጆች አያችሁ፣ በ90 ዓመቷ ልጅ እንድትወልድ ማን ረዳት? ማን ረዳት? እግዚአብሔር። አመስግኑት፣ የእግዚአብሔር ልጆች አመስግኑት። እግዚአብሔር የተቆረጠውን ነገር ይቀጥላል። እግዚአብሔር የተቆረጠውን ነገር ይቀጥላል። በጣም በደንብ አድርጋችሁ ጸልዩ። በደንብ አድርጋችሁ ለእግዚአብሔር ተገዙ። ካመናችሁት በፍጹም ልባችሁ እግዚአብሔርን እመኑበት። እግዚአብሔር ለአሕዛብ ሁሉ አባት ትሆናለህ አለው አብርሃምን። እግዚአብሔር አምላካችን በቅንነት ከተጓዝን ለአሕዛብ ሁሉ አባት ያደርገናል፣ ተስፋ ያደርገናል፣ መሪ ያደርገናል። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በደንብ አድርጋችሁ አመስግኑት። ስለዚህ የልዑል እግዚአብሔር ልጆች ለአሕዛብ ሁሉ አባት፣ ዛሬ እጅግ የምትወዷቸው አባታችን መላከ መንክራት ቆሞስ አባ ሳሙኤል ተሰማ ለእኛ ለክርስቲያኖች ብቻ አይደለም። እዚህ ግቢ ውስጥ ሙስሊሙ ፕሮቴስታንቱ አለ። የታመሙ አባታችን ብለው እግዚአብሔር ከሰጣቸው ጸጋ ሊካፈሉ የመጡ በጣም በርካቶች አሉ። የዳኑ የተፈወሱ እግዚአብሔር ታሪካቸውን የቀየረላቸው ቅን ስለሆኑ አያችሁ፣ እግዚአብሔር ለእኛም ለአሕዛቡም ተስፋ አደረጋቸው። አባታችን አባ ሳሙኤልን እልል ብላችሁ እግዚአብሔርን ስለሳቸው አመስግኑ፣ በደንብ አመስግኑ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር እንደዚህ ነው። አንድም ነገር እግዚአብሔር በሕይወትህ የሚያሳጣህ ነገር የለም። እመንበት፣ እግዚአብሔርን እመኑ። ዝም ብሎ አይቻልም። የእግዚአብሔር ልጆች ዝም ብሎ አባት መሆን አይቻልም። ዝም ብሎ አባት መሆን አይቻልም። ተቀምጦ አባት መሆን አይቻልም። ስራ ሰርቶ ታሪክ ቀይሮ ሰው ወዳጅ ሆኖ ባልንጀራውን አክብሮ አባት ይኮናል። የጸሎት ሰው ሆኖ አባት ይኮናል። ዝም ብሎ በአባትነት ወንበር ተቀምጦ አባት መሆን አይቻልም። አያችሁ፣ ለፍተህ ግን አባት ትሆናለህ። እግዚአብሔር ይሄንን ትውልድ አባት አድርጎ ማስነሳት ይችላል አይችልም? ይችላል። አመስግኑት እግዚአብሔርን። ይችላል። አባታችን አባ ሳሙኤል እዚሁ መንደር ላይ እግዚአብሔር አያችሁ፣ ነቢይ በሀገሩ አይከብርም። እግዚአብሔር በእሳቸውን ግን በሀገራቸው አከበረ። ቻለ አልቻለም? እግዚአብሔር ሰራ። እግዚአብሔር አልሰራም? ሰርቷል። እግዚአብሔር ይመስገን። አመስግኑት፣ አመስግኑት። ታዲያ እንደምታዩቸው አባታችን አባ ሳሙኤል አይተኙ፣ ረፍት የላቸው፣ አይደክሙ፣ ጉሮሯቸው እየታመመ እየደከሙ እያቃሰቱ ምቹ ሁኔታ በሌለበት አንዳንድ ምእመናን እንደምታውቁት እንደው አባ ደረቅ ምድሩ እኮ ጥሩ አይደለም፣ ነገ ሲኖሩ ነው የሚያገለግሉን፣ እዚህ ፍራሽ ላይ ተኙ፣ እንደዚህ ይመቸውት ብላችሁ ጥያቄ ስትጠይቁ ፍጹም አላደርገውም ነው የሚሉት አባታችን። ይኸው ደረቋ ምድር ላይ ተኝተው ወንጌል እየሰበኩ ነው። አመስግኑ እግዚአብሔርን። እንደ አብርሃም ያለ አባት እግዚአብሔር ዛሬም ያስነሳል ለምድሪቱ። እንደ አብርሃም ያለ አባት አባታችን ቅዱስ ጳውሎስ እንዲህ ያለ ሊቀ ካህን ይገባናል ይላል። እንዲህ አይነት መሪ እግዚአብሔር ያስፈልጋታል። ቤተ ክርስቲያን ቅን መሪ፣ ትሁት መሪ ትፈልጋለች። እግዚአብሔር ይመስገን። በደንብ አድርጋችሁ እግዚአብሔርን አመስግኑ። ከዚህ በላይ እግዚአብሔር አባታችንን እግዚአብሔር አምላካችንን እያከበርን እያገለገልን ከፍ ከፍ እያደረግነው እንድንኖር መድኃኔ ዓለም ክርስቶስ በቸርነቱ ሁላችንንም ይርዳን። እግዚአብሔር አባታችን አባት ይሁነን፣ አምላክም ይሁነን። ከተቀመጣችሁበት ብድግ በሉ እስኪ ሁላችሁም። እግዚአብሔር በጽዮን ይሰብስበን፣ እግዚአብሔር በመቅደሱ ይሰብስበን። ምሽትም በሚኖረን መርሃ ግብር ሰፋ አድርገን እግዚአብሔር አባታችንን እንሰማለን። ባላችሁበት ሁኑ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
እግዚአብሔር ስለ ቸርነቱ፣ እግዚአብሔር ስለ ፍጹም ፍቅሩ፣ እግዚአብሔር ስለ ርኅራኄው በደንብ አድርጎ ሊመሰገን ይገባል። በደንብ አድርጋችሁ እግዚአብሔርን አመስግኑት። ለአብርሃም የተገለጠ መድኃኔ ዓለም ለእኛም ይገለጥልን። ለአብርሃም የደረሰ መድኃኔ ዓለም ለእኛም ይድረስልን። የአብርሃምን ኑሮ ሕይወት የቀየረ ሥላሴ የእኛንም ኑሯችንን፣ ሕይወታችንን፣ ሐዘናችንን ይቀይርልን። ክብር ሁሉ ለሥላሴ ይሁን። አመስግኑ በደንብ አድርጋችሁ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሥላሴን አመስግኑ እያልን አባታችን ሥላሴን እናመሰግናለን። ጸጋው ይደርብን። የስሉስ ቅዱስ ጸጋ በሁላችንም ላይ ይሁን። እንዘምራለን። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አይሰማም፣ ዘምሩ። እልል በሉ፣ ሥላሴን አመስግኑ፣ ሥላሴን ዘምሩ። አይሰማም እጆቻችን። ዘምሩ እልል በሉ። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ሥላሴን አመስግኑ፣ ሥላሴን አመስግኑ። ዘምሩ፣ አይሰማም። ፍጥረታት ዘምሩ እልል በሉ፣ ሥላሴን አመስግኑ፣ ሥላሴን። አይሰማም ወንዶች። እልል በሉ። ኪሩቤል ሱራፌል የሚያመሰግኑ፣ መላእክት በሰማይ የሚዘምሩልን፣ እኛም የአዳም ልጆች እንዘምራለን፣ በሰማይ በምድር እንጠራሃለን። ሥላሴን አመስግኑ፣ ሥላሴን አመስግኑ። አይሰማም። ፍጥረታት ዘምሩ እልል በሉ፣ እልልታ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ ዘምሩ እልል በሉ። ብራብ በሥላሴ ጠግባለሁኝ፣ ብጠማ በአምላኬ እረካለሁኝ። ሥላሴ አንባዬ ክብሬ ናቸውና ሁሌ መሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ሥላሴን አመስግኑ። እልልታ እልልታ አመስግኑ። ዘምሩ እልል በሉ፣ ሥላሴን አመስግኑ፣ ሥላሴን አመስግኑ። የምድር ፍጥረታት ዘምሩ እልል በሉ፣ ሥላሴን አመስግኑ። እልል በሉ። ብራብ በሥላሴ እጠግባለሁኝ፣ ብጠማ በአምላኬ እረካለሁኝ። ሥላሴ አንባዬ ክብሬ ናቸውና ሁሌ መሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ሥላሴን አመስግኑ። እልልታ። ፍጥረታት ዘምሩ እልል በሉ፣ ሥላሴን አመስግኑ፣ ሥላሴን አመስግኑ። ፍጥረታት ዘምሩ እልል በሉ። ብርሃኑ ሥላሴ፣ ብርሃኑ ሥላሴ፣ ብርሃኑ ሥላሴ፣ ብርሃኑ ሥላሴ ለዓለም ብርሃኑ ሥላሴ ለዓለም ብርሃኑ ሥላሴ ለዓለም ብርሃኑ ሥላሴ። ዘምሩ ለሥላሴ። ለምብርሃኑ ሥላሴ ብርሃኑ ሥላሴ፣ ብርሃኑ ሥላሴ፣ ብርሃኑ ሥላሴ፣ ብርሃኑ ሥላሴ ለዓለም ብርሃኑ ሥላሴ ዘምሩ። ለዓለም ብርሃኑ ሥላሴ፣ ለዓለም ብርሃኑ ሥላሴ ዘምሩ በደንብ። ለም ብርሃኑ ሥላሴ፣ ብርሃኑ፣ ብርሃኑ ሥላሴ፣ ብርሃኑ ሥላሴ፣ ብርሃኑ ሥላሴ ለዓለም ብርሃኑ ሥላሴ፣ ለዓለም ብርሃኑ ሥላሴ፣ ለዓለም ብርሃኑ ሥላሴ፣ ለም ብርሃኑ ሥላሴ ለዓለም። እግዚአብሔር ይባርካችሁ። ለሥላሴ ምስጋና አቅርቡ። በደንብ አድርጋችሁ አመስግኑት። ሥላሴ ይባርኩን። እግዚአብሔር ከሁላችንም ጋር ይሁን። የእግዚአብሔር ጸጋና ሰላም ሁላችንንም ይጠብቀን።